ቻናል ቤተሰቦች፣ ዛሬ በኮምፒውተር ዙሪያ ኮምፒውተር የሚያነባውን ነገር፣ ኮምፒውተር read የሚያደርገውን ነገር፣ የኮምፒውተር language በዛ ዙሪያ እናወራለን ማለት ነው። እናንተ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ የዛሬን tutorial እዚህ ላይ ያደርገዋለሁ ማለት ነው። Share፣ comment፣ like እንደዚሁም ብታደርጉልኝ ጥሩ ነው። እኔን ቻናሌን ለመበረታታት ተጨማሪ ቪዲዮ እንዲሰራ እንዲያግዘኝ። ስለዚህ አሁን እዚህ ጋር እየከፈተልኝ ነው። አንዳንዴ እንደዚህ ይሆናል። እንደገና መልሼ ከፍተዋለሁ ማለት ነው። እዚህ ጋር እንትን ያዘጋጀሁትን PowerPoint አሁን እዚህ ላይ ታዲያ ኮምፒውተር እንደምታውቀው ከዚህ በፊት በሌላ ቪዲዮ ሰርቼላችኋለሁ እና binary ነው already computer language የሚባለው። System computer use base two ነው already፣ ዜሮ እና one ን ብቻ ነው አይደለ? ለምሳሌ እዚህ ጋር ባስረዳችሁ five ን ኮምፒውተር በምን understand ያደርጋል? 101ን አድርጎ understand ያደርጋል። 10 ን ደግሞ ኮምፒውተር በምን understand ያደርጋል ካልን 10 10 10 ወይም ደግሞ እዚህ ጋር 10 10 ብለን ልንለው እንችላለን። በዛ understand ያደርጋል ነው። ስለዚህ አሁን binary ን እንደዚህ understand ያደርጋል። Computer can do not understand letters or symbols like humans do። እንደ ሰው ኮምፒውተር ምንን understand ያደረገም ነው? Letter ን or symbol ን understand አያደርግም። ዜሮ ወይም one ን understand ያደርጋል ነው። እዚህ ጋር they only understand zeros and ones እዚህ ጋር ይላል ማለት ነው። እዚህ ጋር እንደ clear እንደ for the beginner ስለሚጠቅማችሁ ነው እንደዚህ እያልኩ ማስረዳት የፈለግኩት። እዚህ ጋርም ደግሞ character, number, symbol use computer is represented in binary። ሁሉም character symbol ሊሆን ይችላል። ሁሉም ነገር በ binary ይቀየራል ማለት ነው። በዜሮ እና one ተቀይሮ ነው ኮምፒውተር understand የሚያደርጉ። ለምሳሌ አሁን እዚህ ጋር human language የሚባለው በኮምፒውተርኛ human language base 10 ነው። Humans normally use base 10 የሚባለው ነው። እዚህ ጋር base 10 እዚህ ጋር ኮምፒውተር understand ሊያደርግ ይችላል። Base 10 ኮምፒውተር አለ human 0 እስከ 9 ያለው human understand normally use የሚጠቀሙ፣ base two ደግሞ ኮምፒውተር use ነው። ይሄኛው human decimal ኡን base 10 ኑን ደግሞ base two ን ደግሞ ዜሮ እና one ኮምፒውተር use ነው። ስለዚህ binary used numbers, letter, symbol እዚህ ጋር ይታያችኋል ብዬ ገምታለሁ። እዚህ ጋር እነዚህ number symbols የሚለውን በዚህ understand ታደርጉታላችሁ ማለት ነው። ስለዚህ ኮምፒውተሮቹን ASCII የሚባል American Standard Code Interchange የሚባል for English letter የሆነ Unicode for Amharic፣ Unicode for Amharic ም እንደዚሁ እንደዚህ Amharic ን ጨምሮ number ን ጨምሮ ኮምፒውተር በዚህ understand ሊያደርግ ይችላል ማለት ነው። ለምሳሌ ኮምፒውተራችን ኮምፒውተር understand የሚያደርገውን ዜሮ በምንድን ነው ካልን እዚህ ጋር ዜሮ እዚህ ጋር በ0 0 4 0 ምናምን understand ያደርጋታል ማለት ነው። ያው 4 0 እዚህ ጋር አስቀምጦ understand ያደርጋል። አንድን ደግሞ ዜሮ ያው እዚህ ጋር እንደምታዩት 0 0 1 ብሎ understand ያደርጋል ማለት ነው ኮምፒውተር። Two ንም እዚህ ጋር two ን በምን understand ያደርጋል ካላችሁ 0 0 1 0 ብሎ understand ያደርጋል። Three ንም እንደዚህ በምን understand ያደርጋል? 0 0 1 1 በዛ understand ያደርጋል። Four ን ደግሞ በ0 1 0 1 0 ኮምፒውተር understand ያደርጋል። Five ን ደግሞ በምን understand ያደርጋል ብያችኋለሁ? በ0 1 0 1 እዚህ ጋር እንደምታዩት ማለት ነው። ሲክስን ደግሞ በምን understand ያደርጋል ኮምፒውተር? 1 1 0 1 1 0 በ1 1 0 understand ያደርጋል። Seven ንም በምን understand ያደርጋል? 1 1 1 ነው እዚህ ጋር እንደሚታያችሁ ማለት ነው። Eight በምን understand ያደርጋል ኮምፒውተር ካልን እዚህ ጋር ይታያችኋል ብዬ ስለገመትኩ ነው። Eight ን ደግሞ በ0 0 0 1 0 0። Nine ን በምን understand ያደርጋል? 0 0 1 በዚህ understand ያደርጋል ኮምፒውተር ማለት ነው። አሁን 10 ብንለው እዚህ ጋር add one እያልን 10 ን understand የሚያደርገው በኮምፒውተር በ binary ማለት ነው 10 10 ነው። ይሄን እዚህ ጋር ሰርቼ ባሳያችሁ አይሆንም በሚል ነው እንጂ ይሄን ሰርቼ እንዴት እንደሚመጣ ላሳያችሁ ይችላሉ። እናንተ further search ማድረግ ትችላላችሁ። 11ን ደግሞ እንደዚህ በኮምፒውተር በዚህ understand ሊያደርግ ይችላል። እንደዚሁ ደግሞ ያ ማለት ከኮምፒውተር keyboard ኣችን ላይ አንድን click ብናደርጉ ኮምፒውተር ቀይሮ በምን 0 0 0 1ን፣ ሁለትን click ብናደርጉ 0 0 1 0ን understand ያደርጋል ማለት ነው። 10 ን ዘጠኝ click ብናደርግበት በ0 0 በ1001 ኮምፒውተር understand አድርጎ እንጂ ዘጠኙን decimal number ኡን እዚህ ጋር normal number ኡን understand ላደርግልን ይችላል ማለት ነው። ስለዚህ እንደዛ እንድትይዙልኝ። አሁን ከ keyboard ስምንትን ብናስገባበት እዚህ ስምንት ጋር የተጻፈ 10030 አለ አይደል? በዛ understand ያደርጋል ቀይሮ ስምንትን human readable አድርጎ monitor ላይ የሚያወጣልን በ00100 represent አድርጎ አንብቦልን ነው ማለት ነው። እዚህ ጋርም seven ከሆነ ደግሞ እዚህ ጋር አለች። አሁን 0111፣ six ንም 011 እዚህ ጋር የተጻፈች አለች ማለት ነው። እንደገና five ንም 010 0101፣ four ንም እዚህ ጋር 0100፣ three ንም 0011፣ two ንም እንደዚህ 0010። እንደዚህ ኮምፒውተር print ባስገባነው ቁጥር እንደዚህ understand አድርጎ ይነግረናል ማለት ነው። ሌሎችም ደግሞ አሁን capital letter ን ኮምፒውተር ወይ capital letter ን አሁን A ማለት በኮምፒውተርኛ ምን ማለት ነው? 65 ማለት ነው። A እንደ በ decimal 65 ነው። 65ቱን ደግሞ ኮምፒውተራችንን understand የሚያደርግልን እንዴት ነው? በ0150 ከጻፍን በኋላ መጨረሻ ላይ አንድ ካልን 65 ነው ማለት ነው። 65ቱን understand አድርጎ አንብቦታል። በይችኛው እንደዚህ ስናደርግ 65 ናት። 66ን ደግሞ እዚህ ጋር ኮምፒውተር በምን understand ያደርጋል? እዚህ ጋር ይኸው 0150 ከጻፍን በኋላ በዚህ ማለት ነው 10 ብሎ ኮምፒውተር understand ያደርጋል ማለት ነው። Decimal 67 C ን፣ capital C ን ማለት ደግሞ capital C ን 67 ነው ኮምፒውተር decimal በ normal። አሁን ይሄን በ binary ደግሞ እንደዚህ 101 0150 ካጠፋን በኋላ አንድ አንድ ብለን እዚህ ጋር ይሄን understand ያደርጋል ማለት ነው። 68ንም እንደዚህ እዚህ የሚታያቸው ቁጥር እንደዚህ understand ያደርጋል። እሱ ምንድነው? 0130100 ብሎ understand ያደርጋል ኮምፒውተር ማለት ነው። ሌላኛው እዚህ ጋር decimal 19 አሁን Z ን Z ጋር አምጥቶታል። እዚህ ጋር Z ን በኮምፒውተር በምን understand ያደርጋል ካልን የሌሎቹን እናንተ አሁን አንዳንድ እየጨመራችሁ መሄድ ነው። 69 አሁን E ነው ማለት ነው። E is equals to 69 ነው። 69 ብለን ለመጻፍ እንችላለን። 69ኑ ደግሞ አሁን በዚህ አንዳንድ እየጨመራችሁ መሄድ ትችላላችሁ። አሁን እዚህ ጋር እችኛ 68 አይደለች? ኮምፒውተሩ በዚህ understand ካረገ እቺን ሶስት ዜሮ እዚህ ጨምረናታል፣ አንድ 10 ጨምረናታል። ወይም ደግሞ እዚህ ጋር ላጥፋ መጀመሪያ እንደገና እዚህ ጋር እቺ 68 የምትባለው በ binary ስንት ናት? እቺ ናት ማለት ነው። 30100 ብለናል እዚህ ጋር። ስለዚህ ይህን ለመጻፍ እዚህ ጋር ይህን ለማግኘት ምንድን ነው የምናደርገው? እዚህ ላይ plus አንድ እንለዋለን ማለት ነው። Plus አንድ ስንለው ስንት ይመጣልናል? እዚህ ጋር 010000101 ማለት E ማለት ነው ይሄኛው። ስለዚህ E ን በዚህ understand ያደርጋል ማለት ነው ኮምፒውተራችን። ከዛ F ን ደግሞ እንቀጥሏለን። አሁንም እዚህ ላይ አንድ እንጨምራለን ማለት ነው። ኮምፒውተራችንን F ን understand የሚያደርግልን 69 ከጻፍን በኋላ F ን እዚህ ጋር ይኸው እዚህ ጋር F ን እዚህ ጋር ከጻፍን በኋላ አንዳንድ ብቻ መጨመር ነው ማለት ነው። F ን እዚህ ጋር በምን understand ያደርጋል? ያቺን 01 ብለን ጽፈናል E ን ማለት ነው። እሱን ስለዚህ ምንድን ነው የምናደርገው? እዚህ ጋር ዜሮ ብለን 03 ከጻፍን በኋላ እዚህ ጋር ምንድን ነው የምናደርገው? አንዳንድ እዚህ ጋር አንድ ስድስትን ለመጻፍ ደግሞ እዚህ ጋር እንመጣለን ማለት ነው። ይሄን በ F ን understand ለማድረግ ነው። E ም አንዳንድ ሁሉም ላይ አንዳንድ እንጨምራለን ማለት ነው። Z ን እዚህ ጋር በኮምፒውተራችንን understand የሚያደርግልን እንዴት ነው ካላችሁ በ0 0 10 1 1 0 10። ተጨማሪ እዚህ ላይ ጥያቄ ካላችሁ comment ላይ ያሳውቁኝና እኔ ተጨማሪ እስከ Z ካልገባችሁ እንዴት understand እንደሚያደርግ ኮምፒውተር ሲኖረኝም detail እንትን እላችኋለሁ። ግን ከ65 ጀምሮ እስከ 90 ያለው capital letter ን represent ያደርግልናል ASCII code ማለት ነው። Small letter እዚህ ጋር ስናመጣ ደግሞ ከ97 ይጀምራል ኮምፒውተራችንን understand የሚያደርግልን። 97ን እንዴት understand ያደርጋል ካላችሁ small letter ነው ይሄኛው። 97 ማለት ይሄኛው ነው። እዚህ ጋር ይሄ 97 ታዲያ እዚህ ጋር ይኸው 97 አለ። በ binary ደግሞ እንደዚህ እቺ ትሆናለች። 01130 ካለን በኋላ በ binary መጨረሻ ላይ አንድ ትሆናለች ማለት ነው። ይሄኛው ማለት 97 ነው። ኮምፒውተራችን ታዲያ 98ን ደግሞ እንደዚህ 0113010 እቺን understand በዚህ ያደርጋል። 99ን ደግሞ እዚህ ጋር በ0 1 1 3 0 ከጻፍን በኋላ 1 1 ነው ማለት ነው 99። ይሄኛው D ደግሞ plus አንድ ነው እንደዛኛው። እዚህ ላይ plus እናደርገዋለን። አሁን እዚህ ጋር እዚህ ስንት ነው? የ E የ C ስንት ነው? ለምሳሌ ይሄኛው የ C ነው አይደለ? D ለማግኘት የ C ላይ እዚህ ጋር የ C ላይ አንድ አንድ ካልን በኋላ plus one እንላለን የ D ን ለማግኘት። Plus one ካልን በኋላ እዚህ ጋር ምንድን ነው የምናደርገው? ይሄ ማለት 0 1 1 ወደ ላይ እናደርገዋለን። 3 0 2 0 ነው የምናደርገው። እዚህ ጋር አራት ነው የምትሆነው እዚህ ጋር፣ ምክንያቱም እዚህ ጋር 100 ትሆናለች ማለት ነው። ይሄኛው C ነው ማለት ነው። እስከዚህ ያለው D ን ለመተካት ነው ማለት ነው። D እዚህ ጋር ልቶ ይሄኛው ይሆናል። ይሄኛው ታዲያ እስከ Z ነው ያለው። Z ማለት 122 ነው። 122ን ደግሞ በዚህ ኮምፒውተራችን understand የሚያደርግልን ይኸው እዚህ ጋር እንደዚህ ነው ማለት ነው። ይሄኛው አሁን ለምሳሌ ይቺኛ ማለት ይኸው እዚህ ጋር binary ናት ማለት ነው። አሁን ኮምፒውተራችን እንደዚህ 122 ማለት በዚህ ነው። ከገባችሁ እዚህ ጋር ይታያችኋል መሰለኝ። እሺ፣ 122 ማለት እቺኛ ናት። ከዛ መቶ እስከ D። አሁን እዚህ ላይም ጥያቄ ካላችሁ 97 እስከ 122 የ small letter ለመጻፍ የምንጠቀመው ቦታ ነው ማለት ነው። ሌላኛውንም highlight እንደዚሁ ዳሰሳ ለማድረግ special character ኦችን ለምሳሌ space ን እዚህ ጋር ለምትን ለማድረግ ኮምፒውተራችንን 32 ብሎ በ decimal ኡ በ normal human reading ኡ 32 ነው understand እንደሚያደርጋት። 32 ማለት እቺ ማለት ናት። በ binary ደግሞ ሲቀየር 32 ይሄ ይመጣል ማለት ነው። ይሄ ይመጣል እዚህ ጋር two the power of five ማለት ነው እዚህ ጋር። ስለዚህ 32 ማለት ኮምፒውተር ይሄን በዚህ understand አድርጋል። እኛ space ን እዛ ላይ enter ስናደርገው በዚህ ቀይሮ በሰው human monitor ላይ የሚያወጣልን ማለት ነው። ሌላኛው እዚህ ጋር 33 ደግሞ mark exclamation mark ቃል አጋኖ ነው ማለት ነው። 33 እዚህ ጋር plus one እዚህ ጋር ተደርጋለች። እዚህን በዚህ understand ያደርጋታል። Double quote ማለት ደግሞ እቺኛውን ለመጻፍ 34ን ነው የምትተካው። 34 ማለት ደግሞ በኮምፒውተርኛ እንደዚህ እቺ ናት ማለት ነው። 00130 ከጻፍን በኋላ 10 ካልን decimal number ይሆናል ማለት ነው። የኛ binary number። ከዛ hash ን ለመጻፍ ደግሞ 35 ነው በኮምፒውተር በ normal በ human reading ኡ። ይሄኛው በ binary ደግሞ 00130 ከጻፍን በኋላ አንድ አንድ እንለዋለን ማለት ነው። ከዛ dollar sign ማለት ደግሞ 36 ነው። 36 በዚህ ወደ እንትን convert ስናደርግ፣ ወደ binary convert ስናደርግ 00100 100 እንለዋለን ማለት ነው። ሌላኛው ስንቀይር እዚህ ጋር percent ን ማለት ደግሞ 37 percent። እዚህ ጋር click ስናደርግበት binary ነው። እሱም በ binary ደግሞ እቺ ትሆናለች ማለት ነው። ሌላኛው እዚህ 38 ampersand ማለት እቺ የ and ምልክት ናት አይደል? 38 ናት። በ binary ሲቀየር ይሄኛውን ቁጥር ይታያችኋል። ቁጥር ነው ምንድን ነው ማለት ነው። Single quote ማለት ደግሞ 39 ነው በኮምፒውተርኛ በ binary በ human reading። እዚህ ጋር ደግሞ በ binary ይሄ ይሆናል ማለት ነው። ኮምፒውተር understand የሚያደርጉ left parenthesis ማለት እቺኛ ናት፣ 40 ናት በ binary፣ በ decimal 40 ናት። በኮምፒውተርኛ ደግሞ እቺኛ ናት የምትሆነው ማለት ነው። በኮምፒውተርኛ እቺ ናት የምትሆነው፣ እቺ ናት የምትሆነው። Right parenthesis ማለት ደግሞ በዚህ በተጨማሪ እንትን ማለት እኮ ነው። Double እንትን 41 ነው ኮምፒውተር understand የሚያደርገው። በ binary ሲቀየር ደግሞ እዚህ ጋር የተጻፈ ቁጥር ነው ማለት 0010120 ከጻፍን በኋላ በዚህ understand ያደርግልናል ማለት ነው። ሌላም እዚህ sign ኦች አሉ። Asterisk ማለት multiple sign አይደለች እቺ? Multiple sign ኗ እዚህ ጋር አለች። አሁን እዚህ ጋር next ብሎ ማለት ነው። 42 ናት ኮምፒውተር በ decimal በ human reading ኡ፣ በ binary ደግሞ በኮምፒውተር language ደግሞ እቺ ናት ማለት ነው። 00101010 ነው ማለት ነው። Plus sign ደግሞ plus ለማድረግ 43 ነው። በ binary ደግሞ ምንድን ነው? እቺ ናት ማለት ነው። 001010 አሁንም አንድ አንድ ብለን እንለዋለን። Comma ም እንደዚህ 44 ነው። 44 ደግሞ 00101100 እንለዋለን ማለት ነው። Minus ም እንደዚሁ decimal 45 ናት ማለት ነው። 45 binary እዚህ ጋር 001011101 ብለን ልንጠራ እንችላለን። ከዛ dot ማለት ደግሞ 46 ነው እዚህ ጋር። በ dot ደግሞ እዚህ ጋር 00101110 ብለን የምንጠራ decimal ነው ማለት ነው። ኮምፒውተር understand እንደሚያደርገው ነገር ነው ማለት ነው የኛውንም። ስለዚህ binary ሌላውም slash ለመጻፍ 47 ነው በ decimal። በኮምፒውተርኛ በ computer language ማለት ደግሞ እዚህ ጋር 47 እዚህ ጋር click እናደርግበታለን። ይሄ በኮምፒውተርኛ ደግሞ እቺኛ ናት የምትሆነው ማለት ነው። ቀይሩትና check አድርጉት። Decimal colon ማለት ደግሞ 58 ነው በኮምፒውተርኛ በ decimal በ normal። በ binary ማለት ደግሞ በ computer language 001111 1 3 ጊዜ 0 10 ብለን ልንጠራ እንችላለን። Semicolon ም እዚህ ጋር 59 ናት በ decimal በ computer language እዚህ ጋር የተጻፈችው 001 3 ጊዜ 0 1 1 ብለን ልንጠራ እንችላለን። Decimal ም 60 ነው በኮምፒውተርኛ በ decimal በ normal human reading። እዚህ ጋር ስንቀይረው ደግሞ እቺኛ ናት ማለት ነው። 00111100 ልንል እንችላለን። Equal sign ም እንደዚህ 61 ናት። በ binary ደግሞ 00 እንደዚህ 61 መቀየር ነው ማለት ነው። ስለዚህ ኮምፒውተር ይሄንን በኮምፒውተርኛ በ human language እንደዚህ እየቀየረ ኮምፒውተር understand እንደሚያደርጉ ነው special language እንትን እንለዋለን። እየነገርኳችሁ ነው ያለ ማለት ነው። እናንተ ግን subscribe፣ comment ማድረጉን እንዳትረሱ እያልኩ አሁንም እቀጥላለሁ ማለት ነው። Greater ም እንደዚህ 62 ነው በ computer language። Binary ደግሞ እንደዚህ አሁን 0011 1 5 ጊዜ 0 ብለን ልንጠራ እንችላለን። Question mark ም እዚህ ጋር በ binary 63 ነው፣ በኮምፒውተርኛ ደግሞ በ decimal 63 ነው፣ በኮምፒውተርኛ ደግሞ 2 0 1 1 6 ጊዜ ማለት ነው። ከዛ at ማለት ደግሞ 64 ነው በ decimal። በ binary በኮምፒውተር ደግሞ ይሄኛውን 0 1 6 ጊዜ 0 ማለት ነው። ከዛ left square bracket የሚለው 91 ነው። በ decimal ኛ ይቺኛ ናት ቁጥሯ 01011011 ብለን ልንጠራ እንችላለን። ከዛ backslash ማለት ደግሞ እቺኛ ናት እንደዚህ የምናደርገው አንደኛው backslash እንደዚህ ናት። Bracket እንደዚህ አሁን 92 ናት። በ binary እቺ ናት የምትሆነው ማለት ነው። ከዛ right square bracket እቺኛ ናት ማለት ነው። እሷ 93 ናት በኮምፒውተርኛ። በ binary ይሄኛው ነው። በ decimal ደግሞ 93 ናት ማለት ነው። ስለዚህ እንደዚህ ነው። አሁን ጥያቄ በዚህ ላይ ካላችሁት እኔ highlight እየሄድኩበት ነው። በዚህ ትጠይቃላችሁ ማለት ነው። ከዛ caret እቺኛ ናት ማለት ነው። Caret ማለት እቺኛ ናት። እሷን አሁን ለምሳሌ 94 ናት caret። በ binary ደግሞ ይሄኛው ቁጥር ነው ማለት ነው። ይታያችኋል ቁጥሩ 0 1 0 11 4 ጊዜ 0 ብለን ልንጠራ እንችላለን። Underscore ይቺኛ ናት። Underscore ብዙ ጊዜ እንጠቀማታለን እንደዚህ ሰረዝ። እሷ 95 ናት በ decimal። በ binary ደግሞ ይሄ ቁጥር ነው ማለት ነው። 0 1 0 1 5 ጊዜ ልንለው እንችላለን። Grave accent ማለት ደግሞ decimal ነው። ይሄኛው ነው አይደል? ይሄኛው ነው እሱ 96 ነው በ binary ይሄ ይሆናል። Left curly brace ይሄኛው brace ነው ይሄኛው አይደለ? እቺኛ ብለን የምንጠራ ማለት ነው። በዚህ brace ስንዘጋ ኮድ ላይ በተለይ እንጠቀማለን። በ decimal እዚህ ጋር 123 ናት። በ binary እዚህ ጋር ያለችው ቁጥር ትሆናለች። 0 1 4 ጊዜ 0 1 1 ብለን ልንጠራ እንችላለን። Vertical bar ማለት ደግሞ ቀጥ ያለ እንትን ማለት እንደዚህ ቀጥ ያለ ሰረዝ ማለት ነው። Bracket brace ማለት ነው። Slash ማለት ነው። ይሄኛው 124 ነው በ decimal። በ binary ደግሞ ይሄ እዚህ ጋር መጥቶ 0 1 5 ጊዜ ከዛ 0 0 እንለዋለን ማለት ነው። ይሄ እንዴት እንደሚቀየር ከፈለጋችሁ comment ላይ ያሳውቁኝና እኔ ተጨማሪ እንትን እሰራበታለሁ ቪዲዮ። Decimal እዚህ ጋር በ right በ right እንደዚህ የምናደርገው ማለት ነው። እሱ 125 ነው በ decimal። እዚህ በ normal በ binary በ computer language ደግሞ 0 1 5 ጊዜ 0 1 ብለን ልንጠራ እንችላለን። Tilde ማለት ደግሞ እቺ እንደዚህ maths ላይ is equals to ብለን የምናደርጋት ማለት ነው። እሷ 126 ናት። ከዛ በ binary ደግሞ ስንቀይር 0 1 6 ጊዜ ከዛ ደግሞ መጨረሻ ላይ 0 እንላለን ማለት ነው። እንደዚህ አሁንም decimal እና binary computer language ብለን ልንጠራ እንችላለን። ሌላኛው Amharic letter፣ እዚህ ጋር Amharic letter ም እንደዚህ እሱንም ለምሳሌ ሀን ለመጻፍ 4608 ነው በ binary። በ computer language ደግሞ ይሄኛው ቁጥሮች ናቸው። ብዙ ሰፋ ያለ ቁጥር ነው ማለት ነው። ስለዚህ አሁን እዚህ ጋር 0 0 0 0 3 ጊዜ 100 ከዛ አንድ ጊዜ ዜሮ ስንት ነው የምናደርገው? ይሄን መቁጠር ትችላላችሁ ማለት ነው። 4608ን መቀየርም ትችላላችሁ። ሆም እዚህ ጋር 4609 ነው አይደል? እዚህ ጋር መጨረሻ ላይ አንድ ብቻ እየጨመረ ይሄዳል። ሂም እዚህ ጋር እዚህ ይሄን understand ካደረጋችሁት አንድ እየጨመረ ይሄዳል። ከዛ እዚህ ጋር ሂም እዚህ ጋር አንድ እየጨመረ ይሄዳል። 10 ሆነች ማለት ነው። እዚህ ጋር ቁጥሩን ግን ሰፋ ያለ ቁጥር ነው። ይሄን ወደዚህ ወደ ይሄ decimal ነው፣ ይሄኛው ደግሞ በ normal እንትን ነው ማለት ነው። ሌላኛው እዚህ ጋር 4611 ሀ ነው ማለት ነው። እሱም አንዳንድ ሆነዋል። 4612 ሄ ነው እዚህ ጋር ብሎታል። ከዛ ሂም ደግሞ 4613 እሱ ነው። አንዳንድ እየጨመረ ይሄዳል። ይሄን ቁጥር understand ነው ማድረግ ነው ማለት ነው። ሆም እዚህ ጋር 4614 ነው። ይሄን understand ማድረግ ነው። ሌላኛው ሌ እዚህ ጋር 4616 አይደለ? ይሄኛው ሌ ነው ማለት ነው። ይሄን ቁጥሩ መረዳት ነው። ሉ ማለት 4617 ነው። እዚህ ላይ አንድ መጨመር ነው ማለት ነው። እዚህ ቁጥሩ ላይ ከታያችሁት። ከዛ ሃም እዚህ ጋር 46 24 አይደለም? አሁን አንዳንድ ጨምራችሁ እስከ ሆ ድረስ አሁን ይሄ የሀሁ ስሂ እስከ ሆ አይታችኋል አይደል? አንዳንድ ጨምሮታል እዚህ ጋር በዚህ ቀመር ወይ በዚህ ፎርሙላ ሁሉንም አንዳንድ ከጀመረ አንዳንድ መጨመር ነው። ሌ አሁን 46 16 አይደለ? ሉ ደግሞ 46 17 ነው። በ decimal ም አንድ እየጨመራችሁ መሄድ ነው ማለት ነው። ሌላኛው ሃም እዚህ ጋር 46 24 አይደለ? ሁ 46 25፣ ሂ 46 25 26 እያልን አንዳንድ እየጨመርን እስከ ሆ ድረስ መሄድ ነው ማለት ነው። ከዛ ሴም እዚህ 46 32 አይደለ? እሱን አሁን በ decimal ይሄ ከሆነ በ normal እንትኑ ደግሞ 46 32 ይሆናል። አሁን የሴ መጀመሪያ የሱ ደግሞ 46 33፣ የሲ ደግሞ 34፣ የሳም 35፣ 36፣ 37፣ 38 እያለ ይሄዳል። ራም ደግሞ እንደ 46 40 ነው። 46 41 ነው ሩ ሆነ። ሩን አሁን እዚህ ጋር 46 ስንት ነው የምናደርገው ማለት ነው? 46 41 ነው እናደርጋለን ማለት ነው። ሪ ደግሞ እዚህ ጋር አለች አይደል? 46 46 42 እንለዋለን ማለት ነው። ከዛ 46 43፣ 46 44 እስከ መጨረሻ እስከ ሮ ድረስ ሰባቱ ፊደል እስከሚሄድ ድረስ እንደዚህ እየጨመሩ መሄድ ነው። የዚህ የሴም ደግሞ 46 56 አይደለም ቁጥሩ እዚህ ይታያችኋል። 46 56 ከሆነ የኮምፒውተር ሱ እዚህ ጋር 46 57 ነው። እዚህ ጋር 57 ነው። ይሄ decimal ኡ ይሄ ከሆነ decimal ኡ እንደዚህ መቀየር ይቻላል። አሁን እዚህ ጋርም decimal ኡ ይሄ ከሆነ decimal ኡን 46 57 ላይ ይሄን ጽፈን እዚህ ላይ አንድ እየጨመሩ መሄድ ነው። አንዷ ደግሞ እዚህ ጋር ሰፋ ያለ ቁጥር ስለሆነ ምንም እንትን የለውም ማለት ነው። የሻም እዚህ ጋር 46 64፣ 46 65 እስከ ሾ ድረስ ይሄዳል። ቀይም እዚህ ከ72 የሚጀምር ከሆነ የሁሉም ፊደላቶች ቁ እያልን የቁ ደግሞ 46 73 እያልን 74 እያልን እንሄዳለን። የበም እንደዚህ ከገባችሁ 46 88 እያልን እንሄዳለን። 78 ማለት 89 እናደርጋለን። ቡን ደግሞ 90 ደግሞ ቢ እናደርጋለን። ቴም እንደዚህ 47 04 እንለዋለን ማለት ነው። እዚህ ከታያችሁ 05ም 06 እያልን እንሄዳለን። ቼም ደግሞ 47 12፣ 47 13፣ 47 14 እያልን እንቀጥላለን። ሀ የኃይለ ሥላሴ ሀ ነች አይደል? 47 20 ናት። እዚህ ደግሞ የ decimal ኡንም እያያችሁት እዚህ ምን ያህል እንደሚመጣ ወይም ደግሞ decimal ኡን convert ማድረግ ከቻላችሁ 46 56 እየቀየራችሁ check ማድረግ ነው ማለት ነው። እና እዚህ ጋር 46 7 የኔም ደግሞ 46 36 ነው። እዚህ ጋር 46 37 እያልን የኑን እንደዚህ 47 44ም ደግሞ እንደዚህ አንዳንድ ቁጥር እስከ ድረስ እየጨመርን መሄድ ነው ማለት ነው። እዚህ ጋርም ደግሞ የአም አለ። አ እዚህ ጋር አለች 46 68 እዚህ ጋር ተቀምጧልና የሁሉንም አሁን እዚህ ጋር አለ ማለት ነው። 46 87ም የኬ 47 92 የ normal ሄ እቺ አለች አይደል? እሱንም ወይን ለመጻፍ ደግሞ 48 ነው። ው ለመጻፍ 48 0 1 ይሆናል። ይሄኛውም እቺኛ አ ደግሞ አለች፣ ሁለት አይነት አለች አይደል? 48 08፣ 48 09 በ decimal ም እዚህ ጋር ቁጥሮቹን check ነው ማድረግ ነው ማለት ነው። ይሄ convert ማድረግ ትችላል። ዜም ደግሞ 46 48 16 ይሆናል። ዙ አሁን 46 19 ነው እንዳልኳችሁ 48 19 ነው የሚሆነው እንጂ 17 ነው የሚሆነው ዙ ከሆነ። ዙን ለመጻፍ እንደዚህ እሱን ደግሞ convert አንዳንድ እየጨመረ ማለት ነው። የዤ ደግሞ 48 24 ነው። እዚህ በ computer language በ binary በ decimal በ binary ደግሞ በ computer language ይሄ ይሆናል። ይሄም እንደዚሁ ነው 48 32።
በ computer language ይሄኛው ነው። በ binary 4832 ነው። እሱን ደግሞ U ን ለመጻፍ እዚህ እንደዚሁም ምን እናደርገዋለን? 4833 እናደርገዋለን። ይህን ለመጻፍ እዚህ ጋር ምንድነው ይህ አለች አይደለች? 4834 እንለዋለን ማለት ነው። So ዴን ለመጻፍም 48 እንደዚሁ የ computer language ይሄኛው የ48 decimal number ኡ ዴን ለመጻፍ እንጠቀምበታለን ማለት ነው። So ይሄ አሁን እዚህ ጋር እስከ ጴ ነው። ይሄኛው ደግሞ 4856 ነው። እዚህ ጋር 4856ቱን እዚህ ጋር በ computer language ነው። J ም እዚህ 4864 ነው። የ computer language ኡ ደግሞ ይሄኛው ነው። እንዳልኳችሁ አሁንም እዚህ ጋር የጴም እንደዚህ 48 50 ጶ ለመጻፍ ማለት ነው 57 ነው የምናደርገው ማለት ነው። የ computer language ኡ ይሄ እዚህ ጋር ጤን ለመጻፍም 4880 ነው። እዚህ ጌም ለመጻፍ እንደዚህ 4880 ነው። ጨን ለመጻፍም 4888 ነው። የ computer language ኡ ይሄኛው ነው። የሁሉም computer language እንደዚህ እንደዚህን እያያችሁ ማየት ነው ማለት ነው። እና ይሄ computer language በጣም ጠቃሚ ነው ማለት ነው። እና እናንተ ይሄን understand እንድታደርጉ ጠይቃችኋለሁ። ግን ይሄን በዚህ መሰረት ብትሄዱ አሪፍ ነው። የዚህን አሁን አንዳንድ ይኸው ጨምሮታል አይደል? የሀ ይኸው እዚህ ጋር እቺን understand አድርጓት። ይሄ ወይ ካልገባችሁ ልጽፉልኝ ትችላላችሁ። እቺኛዋን የሁ understand ካደረጋችሁ የዚህን 48 10፣ 48 46 11፣ 46 12፣ 46 13፣ 46 11 ቅደም ተከተል እንደያዘ ነው ማለት ነው። የዚህኛ 48 0 ጨምሮ የሀ እንደዚህ አሁን መጀመሪያ ፊደል ተጽፏል አይደል? የሴም እንደዚህ፣ የሌም እንደዚህ እየጨመራችሁ እናንተ ማየት ነው። ይሄ ሌሎቹን በሙሉ
ይሄን understand እንድታደርጉ ጠይቃችኋለሁ። ሌላውን እንደ summary እዚህ ጋር binary the computer language 0 1 ነው። Decimal human language ነው። Understand the value of character ማንም understand። ASCII ደግሞ encodes numbers, English letter and common symbols ይላል። Unicode used for other language like Amharic ም ራሱ እንትን ለማድረግ Unicode መጠቀም እንችላለን። ASCII code Amharic፣ English እንደዚህ common language ማለት common symbols, encodes numbers, English letters እንደዚህ ለ ASCII እንጠቀምበታለን። Unicode ግን for other languages like Amharic ይላል። Every character has unique binary representation ይላል። Which computer information የሚለው as summary ያስቀምጦታል። ያልገባችሁ ነገር ካለ፣ ጠርጠር ካለባችሁ፣ ማለት understand ያላደረጋችሁ ነገር ካለ comment ላይ አሳውቁኝና እኔ ተጨማሪ ዝም ብዬ እንደዚህም highlight እንደዚህ understand የሆነ hint እንድትወስዱ ብዬ የሰጠኋችሁ፣ እናንተ ግን ልታሳውቁኝ ትችላላችሁ ማለት ነው። እናንተ በምትፈልጉት መልክም ደግሞ comment ላይ ይሄ አልገባንም ካላችሁ ተጨማሪ ቪዲዮ ልሰራላችሁ እችላለሁ። የዛሬን tutorial እዚህ ላይ ጨርሻለሁ። እናንተ ግን subscribe፣ comment፣ share፣ like በማድረግ እንድትደግፉኝ እጠይቃችኋለሁ። እና የዛሬን tutorial እዚህ ላይ ጨርሻለሁ። አመሰግናለሁ።